OpenAI እና ኤንቪዲያ በጋራ በመሆን የሰሯቸውን አዳዲስ የ AI ሞዴሎች ይፋ አደረጉ። ሰላም ተመልካቾቻችን፣ በምን አዲስ በሳይበር ሰዓታችን ላይ ነው የምንገኘው። በዓለም ዙሪያ የተሰሙ አዳዲስ የቴክኖሎጂ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። OpenAI እና ኤንቪዲያ ኩባንያዎች በጥምረት GPT OSS 120 B እና GPT OSS 20 B የተባሉ ሁለት አዲስ የ AI ሞዴሎች መስራታቸውን ይፋ አድርገዋል። GPT OSS 120 B የተባለው ሞዴል በኤንቪዲያ Blackwell GB 200 system ላይ በሰከንድ 1.5 ሚሊዮን ቃላቶችን ማመንጨት እንደሚችል ተጠቁሟል። ሞዴሎቹ በ generative AI መስክ አዲስ ይዘቶችን ለማመንጨትና ውስብስብ ችግሮችን የመፍታት አቅም ያላቸው መተግበሪያዎችን ለመገንባት የሚያስችሉ ናቸው የተባለ ሲሆን፣ የጤና ምርምሮችን ለማፋጠንና የማምረቻውን ዘርፍ ለማሻሻል የሚያግዙ መሳሪያዎችን ለመፍጠር ጥቅም ላይ እንደሚውሉም ተጠቁሟል። OpenAI ሞዴሎችን ሲያበለጽግ ኤንቪዲያ ደግሞ ሞዴሎችን በከፍተኛ ፍጥነት እንዲሰሩ የሚያስችላቸውን መሰረተ ልማት አቅርቧል ነው የተባለው። የሁለቱ ተቋማት ትብብር የላቀ የ AI ቴክኖሎጂን ለሁሉም ተደራሽ በማድረግ ፈጠራን ማሳደግ ዓላማው ያደረገ ስለመሆኑ ኤንቪዲያ በድረገጹ ያወጣው መረጃ ያመላክታል። ወደ ቀጣዩ መረጃችን ስናመራ ዋትሳፕ ከ6.8 ሚሊዮን በላይ የሚሆኑ በማጭበርበር ላይ የተመሰረቱ አካውንቶችን ማገዱን ይፋ አደረገ። በያዝነው የፈረንጆቹ ዓመት አጋማሽ ብቻ ዓለም አቀፍ ተጠቃሚዎችን ለማጭበርበር ኢላማ ያደረጉ ከ6 ሚሊዮን በላይ የሚሆኑ አካውንቶች መከፈታቸውን ዋትሳፕ አሳውቋል። በርካታ አጭበርባሪ አካውንቶች በደቡብ ምስራቅ ኤዥያ ሀገራት ላይ የተመሰረቱ ናቸው ያለው ዋትሳፕ፣ ተጠቃሚዎቹ ከማያውቋቸው ሰዎች የሚደርሳቸውን መልእክትና የቡድን መቀላቀል ጥያቄ በንቃት መከታተል የሚያስችላቸውን ገጽታ ይፋ ማድረጉንም በመረጃው አጋርቷል። ከ6 ሚሊዮን በላይ የሚሆኑ የዋትሳፕ አካውንቶች የአካውንት hack መደረግ፣ ሐሰተኛ የኢንቨስትመንት ጥያቄና ማጭበርበር እንዲሁም ሌሎች ጥቃቶች ይፈጸምባቸው እንደነበረ ዋትሳፕ አሳውቋል። አጭበርባሪዎቹ ተጠቃሚዎችን ለማሳመን ChatGPT ን እንደሚጠቀሙ ይፋ ያደረገ ሲሆን፣ በማይናማር፣ በካምቦዲያ እና በታይላንድ ከፍተኛ አጭበርባሪ አካውንቶች ይከፈታሉ ሲልም ዋትሳፕ ጠቁሟል። ከዚሁ ጋር አያይዞም ዋትሳፕ ከሐሰተኛ ትርፋማ ትሆናላችሁ ከሚሉ የማጭበርበር የቢዝነስ ሀሳቦች ተጠቃሚዎች ራሳቸውን ሊጠብቁ ይገባል ብሏል። የዋትሳፕ ተጠቃሚዎች የ two factor authentication ደህንነት ማስጠበቂያ ዘዴዎችን መጠቀም አካውንቶቻቸውን ከመጠለፍ የሚታደጉበት መንገድ መሆኑን የጠቆመ ሲሆን፣ አዲስ የደህንነት ማስጠበቂያ ገጽታንም ይፋ ማድረጉን አሳውቋል። ይህ safety overview የተባለው ገጽታ ግል ለግል የሚደረጉ የመልእክት ልውውጦችን ከማን እንደተላኩ ብሎም ይዘታቸው ምን እንደሆነ የሚያመላክትና በቡድን ወይም group ላይ ተቀላቀሉ የሚሉ ግብዣዎችንም የሚለይ ነው ተብሏል። ከማናውቃቸው ሰዎች የሚደርሱ መልእክቶችን በ account list ኣችን ውስጥ የሌሉ መሆናቸውን እና አስጠንቃቂ መልእክቶችንም የሚያመላክት ነው። የቡድን ተቀላቀሉ ግብዣ ላይ ደግሞ group መች፣ በማን፣ ስንት አባል እንዳለውና ምን አይነት ይዘት እንደሚንጸባረቅባቸው የሚያመላክት ገጽታን ያቀፈ አዲስ የደህንነት ማስጠበቂያን አሳውቋል። ይህም ተጠቃሚዎች የቡድኑን መልእክትና ተጨማሪ መረጃዎችንም ሳይመለከቱ ከቡድኑ እንዲወጡ የሚያስችል መሆኑን በዘገባ ያስነበቡት ቢቢሲና ዘቨርጅ የዜና አውታሮች ናቸው። ወደ መጨረሻው መረጃችን ስናመራ ማይክሮሶፍት አይሪ የተባለ የኮምፒውተር ቫይረሶችን የሚለይ ፕሮጀክት ይፋ አደረገ። ማይክሮሶፍት ባሳለፍነው የፈረንጆቹ ዓመት ከ55 ሀገራት ለተወጣጡ 343 ለሚሆኑ የሳይበር ጥቃት ተመራማሪዎች ከ16 ሚሊዮን ዶላር በላይ ክፍያ እንደፈጸመ አሳውቋል። ሰው ሰራሽ አስተውሎቶች በሳይበር ጥቃት ላይ ከፍተኛ ሚና እየተጫወቱ መምጣታቸው የሳይበር ደህንነትን ከፍተኛ ስጋት ውስጥ ከቶታል ያለው ኩባንያው በሰው ሰራሽ አስተውሎት የሚታገዝ ፕሮጀክት አይሪ የተባለ የኮምፒውተር ቫይረሶችን የሚለይ ፕሮጀክት ይፋ አድርጓል። ፕሮጀክት አይሪ የ malware ጥቃቶችን የሚለይ ሲሆን reverse engineering ን ይጠቀማል ተብሏል። ፈጠራው በሰው ልጅ የሚደረጉ የክፍተትና ስጋት ጥናቶችን በቀላሉ መተካት የሚያስችል ብሎም በሰው ሰራሽ አስተውሎት የሚለሙ ቫይረሶችን ቀድሞ መለየት የሚችል ነውም ተብሏል። ፕሮጀክት አይሪ የሰውን እገዛ ሳይጠይቅ ሙሉ በሙሉ ራሱን ችሎ ሶፍትዌሮችንና malware ኦችን መመርመር መቻሉ ደግሞ ከፍተኛ ተስፋ የሚሰጥ መሆኑን አሳይቷል። ይህ ፕሮጀክት የ malware አይነቶችን ባላቸው scale፣ ፍጥነትና ስጋት መከፋፈል የሚችል መሆኑ በ malware ወይንም በቫይረስ የሚደርስ የሳይበር ጥቃትን ለመቀነስ ከፍተኛ ሚና እንዳለው ማይክሮሶፍት አሳውቋል። ኩባንያው ባደረገው ሙከራ 90% የሚሆኑ ስጋቶችን በትክክል መለየት የቻለ ሲሆን 2% የሚሆኑት ግን መለየት እንዳልቻለ የሙከራ ውጤቱ ያሳያል። ዘገባው የዘሀከር ኒውስ ነው።
ተመልካቾቻችን፣ የዛሬው የምን አዲስ በሳይበር መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ሳምንት በሌሎች መረጃዎች እንጠብቃችኋለን። ስንታየሁ ተስፋዬ ነበርኩኝ። ቸር ሰንብቱልን።